ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በደብረ ማርቆስ ዩኒቨርሲቲ ከተሰሩ በርካታ ስራዎች ውስጥ አንዱን ነው። የደብረ ማርቆስ ዩኒቨርሲቲ በአማራ ክልል እያጋጠመ ያለውን የስንዴ ምርጥ ዘር እጥረት ለመቅረፍና የስንዴን ምርትና ምርታማነት ለመጨመር እየሰራ መሆኑን ገለጸ ይለናል ርዕሱ። መረጃውን ያገኘሁት ከአማራ ኮሚኒኬሽንስ የፌስቡክ page ላይ ነው። የደብረ ማርቆስ ዩኒቨርሲቲ በአማራ ክልል እያጋጠመ ያለውን የስንዴ ምርጥ ዘር እጥረት ለመቅረፍ ብሎም የስንዴን ምርትና ምርታማነት ለመጨመር እየሰራ መሆኑን የእጽዋት ሳይንስ መምህር ተመራማሪና የሰብል ልማት ማዕከል አስተባባሪ ዶክተር አሃዱ መንዝር ተናግረዋል ይለናል መረጃው። ዩኒቨርሲቲው ቀደም ብሎ ለዚሁ ስራ የገዛቸውን ዘመናዊ የእርሻ ትራክተሮች በመጠቀም በዮቢ ኢነችፎ ቀበሌ 52 ሄክታር መሬት በማረስና መሬቱን በኖራ በማከም ቀቀባ የተሰኘ የስንዴ ምርጥ ዘርን በማባዛት ለአርሶ አደሩ ለማዳረስ ትኩረት ሰጥቶ እየሰራ መሆኑንም ጨምረው ገልጸዋል። ዩኒቨርሲቲው ግብርናን እንደ አንድ የልህቀት ማዕከል አድርጎ እየሰራ መሆኑን የገለጹት መምህሩ በዚህ የልህቀት ማዕከል ቀቀባ የተሰኘ የስንዴ ምርጥ ዘርን እያባዛ እንደሚገኝ ያብራሩ ሲሆን የተዘራው ምርጥ ዘር ስንዴ በጥሩ ቁመና ላይ እንደሚገኝና ጥሩ ምርት ሊሰጥ እንደሚችልም ገልጸዋል። ቀቀባ የተሰኘው የስንዴ ምርጥ ዘር በሽታን የመቋቋም አቅሙና በምርት ሰጪነቱ ተመራጭ እንደሆነም ዶክተር አሃዱ ተናግረዋል። ምስራቅ ጎጃም በስንዴ፣ በጤፍና በድንች አብቃይነቱ የሚታወቅ ቢሆንም እስካሁን ለአርሶ አደሩ የተሻሻሉ የምርጥ ዘር እጥረት እንደሚያጋጥመው ገልጸው በቀጣይም ለእነዚህ አዝርቶች የተሻሻሉ ምርጥ ዘሮችን በማባዛትና ለአርሶ አደሩ በማቅረብ ተጠቃሚ የማድረግ እንዲሁም ምርትና ምርታማነትን በማሳደግ የኑሮ ውድነትን ለመቀነስ ትኩረት ሰጥተን በመንቀሳቀስ ላይ እንገኛለን ብለዋል። በተለይ ይህ የተቋቋመው የግብርና የልህቀት ማዕከል የተሻሻሉ የግብርና ምርጥ ዘሮች የሚወጡበትና ለአርሶ አደሩም የቴክኖሎጂ ሽግግር ተደራሽ የሚሆኑበት፣ በተጨማሪም በዘርፉ ለሚመራመሩ ምሁራንና ተመራማሪዎች ትልቅ የእውቀት ሽግግር የሚካሄድበት እንደሚሆን አክለው ገልጸዋል። ዩኒቨርሲቲው በ2014 ዓ.ም የምርት ዘመን በበጋ መስኖ ስንዴ በደብረ ኤልያስና በስናና በጎዛመን ወረዳዎች ከ450 ሄክታር መሬት በላይ በበጋ መስኖ ስንዴ በመዝራት በህልውና ዘመቻው የህይወት መስዋዕትነት ለከፈሉ የዘማች ቤተሰቦች ድጋፍ ማድረጉ የሚታወስ ነው ብለዋል። በቀጣይም ዩኒቨርሲቲያችን የበጋ መስኖ ስንዴን ከ1500 ሄክታር መሬት በላይ በመዝራትና እንደ ሀገር የተከሰተውን የኑሮ ውድነትና የስንዴ እጥረት ለመቀነስ እንዲሁም ገበያውን ለማረጋጋት ያስችል ዘንድ የራሱን ድርሻ ለመወጣት አልሞ በመንቀሳቀስ ላይ እንደሚገኝ ገልጸዋል ይለናል ዘገባው። እኔ ያገኘሁት ከአማራ ኮሚኒኬሽንስ የፌስቡክ page ላይ ነው። ዘገባው ግን የደብረ ማርቆስ ዩኒቨርሲቲ ሕዝብ ግንኙነት ያጠናከረው ነው። እንግዲህ ዛሬ ያው ስለ ደብረ ማርቆስ ዩኒቨርሲቲ ከሚሰራቸው በርካታ ስራዎች ውስጥ አንዱን ነው። በክልሉ የሚገኙ በርካታ ዩኒቨርሲቲዎች በአካባቢያቸው ላሉበት አካባቢ agro ecology ተስማሚ የሆኑ የተለያዩ የግብርና እንቅስቃሴዎችን እያከናወኑ እንደሆነ ይታወቃል። የደብረ ማርቆስ ዩኒቨርሲቲም ባለበት አካባቢ እንደዚህ በበጋ መስኖ የሚለማውን የስንዴን ከማልማት አኳያ እንደዚሁም ደግሞ አርሶ አደሮችን በተለያዩ ቴክኖሎጂዎችን ድጋፍ በማድረግ በስልጠና እንደዚሁም ደግሞ በግብዓት አቅርቦት ላይም እንደዚሁ እገዛ እያደረገ እንደሆነ የሚገልጽ ነው የደብረ ማርቆስ ዩኒቨርሲቲ። እንግዲህ የደብረ ማርቆስ ዩኒቨርሲቲ ካሉት በክልሉ ካሉ ዩኒቨርሲቲዎች ከአንዱ ማሳያ ነው ማለት ይቻላል። ይሄ እንግዲህ ለሁሉም ዩኒቨርሲቲዎች ምንድን ነው በአገራዊ ወቅታዊ የሆኑ የግብርና እንቅስቃሴዎች ላይ ቀጥተኛ ተሳታፊ ሆነው በተለይ አሁን ስንዴ ላይ እንደ መንግስት የተሰጠውን ወይም የተያዘውን አቅጣጫ ከማጠናከር አኳያ እንደዚሁ ከማገዝ አኳያ ትልቅ ስራ እየሰሩ ነው ዩኒቨርሲቲዎች እና ከነዚህም ውስጥ አንዱ ደብረ ማርቆስ ዩኒቨርሲቲ አንዱ ነው። በተለይ በስንዴ ላይ ያለውን ርብርቦሽ ከመንግስትም ከዩኒቨርሲቲም በምርምር በግብርና በሁሉም ዘርፍ ስንዴ ላይ ያለው ርብርብ ይሄ ለአገራችን ለታሰበው በቀጣይ ኤክስፖርት ለማድረግ የታሰበውን እንዲፈጸም ከማገዝ አኳያ የዩኒቨርሲቲዎች contribution እጅግ በጣም bold ነው። ስለሆነም ይሄ በዘር አቅርቦት እየተባዛ ያለውን በቀጣይ ደግሞ እንደዚሁ ወደ ሌሎች በማስፋት የስንዴ አምራችነታችንን ወይም ደግሞ በስንዴ ልናገኝ የሚገባንን እንደዚሁም ደግሞ የምግብ እጥረት ጋር ተያይዞ የስንዴ እጥረት ጋር ተያይዞ እያንዳንዱ ነገር የራሱ የሆነ ተያያዥ የሆነ ነገር አለው። ለምሳሌ ስንዴ በገፍ የምናመርት ከሆነ ዳቦ በቀላሉ ሁሉም ዜጋ በቀላሉ ማግኘት ይችላል። የአንድ ዜጋ በትንሽ ዋጋ ማግኘት የሚችለው የመጀመሪያው ምግብ ዳቦ ስለሆነ ዳቦ ደግሞ እንግዲህ ስንዴና ዳቦ አይነጣጠሉም። ስለሆነም ይህንን ለማገዝ እየተደረገ ያለው ጥረት ይበል የሚያሰኝ ነው የደብረ ማርቆስ ዩኒቨርሲቲ። ስለሆነም እንግዲህ አወል ሲሪንቃ YouTube channel እንደነዚህ አይነት ነገሮችንም display ያደርጋል። አወል ሲሪንቃ ድንበር የለውም። የዩኒቨርሲቲዎችንም የምርምር ማዕከላትንም እንደዚሁ በግብርና ቢሮ የሚሰሩትን ስራዎች በዩቲዩብ የማስተዋወቅ ነገሩን ይዞ ይቀጥላል። ዛሬ ተራው የደብረ ማርቆስ ዩኒቨርሲቲ ስለሆነ ነው። ስለሆነም በድጋሚ አወል ሲሪንቃ YouTube channel ን subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተዋወቀው፣ የሚተላለፈው ሁሉ ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን በድጋሚ subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት በድጋሚ ያግዙ ይላል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ያው እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። ገበሬው ማሳውን የሚከታተልበት፣ ነጋዴው ንግዱን የሚያራምድበት፣ ተማሪው ትምህርቱን የሚማርበት፣ መምህሩ የሚያስተምርበት፣ ሁሉም ዜጋ በሙያው በሰላም ሰርቶ የሚገባባት አገር ፈጣሪ ያድርግልን። አሜን። ቻው።